ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ መጣሁኝ አብርሽን እናም ደግሞ ሩታን ይዤ፣ እንዲሁም ደግሞ ሰሞኑን ሰምታችኋል ብዬ አስባለሁኝ። ሜላት በጣም ተቆጥታ እየተናገረች ነበር ማለት ነው። ምን ነው እየቀለዳችሁብን ነው ወይ? አብርሽም አስተካክለዋለሁ የምትለው፣ ሩታም ደግሞ አስተካክላለሁ የምትይው፣ ይሄ ነገር እንዴት ነው እለት በእለት እየጨመረ ወይም ደግሞ እየቀጠለ የሚሄደው ነገር እንዴት ነው? ነገሩን ቶሎ በአጭር ጊዜ አታስተካክሉም እንዴ? ብላ ተቆጥታ ስታወራ ሰማሁኝና እንዲሁም ደግሞ ትላንት፣ ከትላንት ወዲያ ወላ ትላንት መሰል፣ ሩታ መሄጃዬ ሰዓት ስለደረሰ አብርሽን ወረቀቱ ላይ ፊርማ እንድታስቀምጥልኝ እፈልጋለሁ ስትል መታ ነበር። የዛኔም አብርሽ ደግሞ ልቡ ማጋ እንዳላ በዛ ቪዲዮ መረዳት ወይም ደግሞ ማወቅ ትችላላችሁ እያልኩኝ አውርቼ ነበር። ያው የሜላትም ቪዲዮ ደግሞ ሩታና አብርሽ አንድ ላይ እንዳሉ፣ እንዲሁም ደግሞ ዞሮ ዞሮ እንደማይለያዩ፣ እንዲሁም ደግሞ አንድ ላይ እንደሆኑ ነው እያመለከታ ያለው ማለት ነው። ስለዚህ እኛ የምንፈልገው አብርሽና ሩታ አንድ ላይ እንዲሆኑ ወይም ደግሞ አብሮ እንደ መጀመሪያ እንዲሰሩ ነው እንጂ የምንፈልገው ሩታ የራሷን ህይወት ወይም ደግሞ አብርሽ የራሱን ይኑር ማለት በጣም ከባድ ነው። ሩታ ማለት ብዙ ነገር ያኔ የምር የምሬ ነው የሚላችሁ ብዙ ነገር ስላሳለፈች እንዲሁም ደግሞ ብዙ ነገር ስለተባለች አሁን ደግሞ በጥቃቅን ነገራቶች እንዲለያዩ ወይም ደግሞ እንዲበተኑ፣ ያኔ አብርሽም ወደ ህይወቱን ሩታም ደግሞ ወደ ህይወቷን መሄድ አለባቸው ብዬ አላስብም። ምክንያቱም አላ ብዙ ሰው ያኔ ይፋቀራል፣ ነገር ግን ደግሞ አለመግባባት ሲፈጠር ይለያያል። ግን ደግሞ ይሄ በዚህ ልክ አለመግባባት ተፈጥሮ የሚለያዩበት እንትን አይደለም። ስለዚህ አዳሜ ምድር አሽቃባጮች ማለት ነው። በቃ አብርሽን ከፍቅር፣ አብርሽን ከፍቅር የምትሉት ሁላ እንዲቆርጥላችሁ ነው እኔ እንትን የሚለው ማለት ነው። ይቆርጥላችሁ። እኔ መጀመሪያም ብዬ ነበር የሚል ብዙ ጊዜ አውርቻለሁኝ። ምናልባት ሰምታችሁኝ ሊሆን ይችላል፣ ምናልባት ያልሰማችሁም ሊሆን ይችላል። ያኔ ፍቅር ይወዳት ነበርኩኝ፣ ብዙ ጊዜ አውርቻለሁኝ። ፍቅርን የምር ይወዳት ነበርኩኝ፣ ደስ ትለኝ ነበር ፍቅርም እንደ ሩታ ማለት ነው። ነገር ግን ደግሞ የሆነ ፍቅርና አብርሽ በተጣሉበትና ወይም ደግሞ ብቻዋን በሆነች ሰዓት አዝና ወይም ተከፍታ አየኋት። ከዛ ደግሞ ከአንድ አይል ቆይታ በኋላ ወደ ፉፉ ሄዳችና ከፉፉ አንድ ላይ መስራት ጀመሩ። ሲጀምሩ ቆይቶ ነበር አይደል? ከዛ በኋላ ደግሞ በሰሞኑ ግጭት፣ በሩታና በአብርሽ ግጭት፣ ያኔ አብርሽ ወደ ፍቅርን ሲያመራ ፍቅር ደግሞ ነገና ከነገ ወዲያ ስትል አብርሽን ስትቀበለው፣ ያንንም ትቀበለው ችግር የለም። አብርሽን ነገና ከነገ ወዲያ ስትል አብርሽን ስትቀበለው፣ እንዲሁም ደግሞ ሩታ ቤት እንዳለች ሳያውቁ አብርሽ እናም ደግሞ ፍቅር ሩታ ቤት እየሄዱ ነበር። ሲሄዱ ደግሞ ሩታ ተቀምጣ ሲያዩት ደንግጦ ነበር። ከዛ በኋላ ደግሞ የተፈጠረውን አይታችኋል ብዬ አስባለሁኝ። ያ ይፈጠር ግን ደግሞ ተመልሶ ፍቅር እኔ ቤት እንሂድና ምናምን እያለች አብርሽን ወደ ቤቷ ይዛ ስትሄድ አብርሽ ደግሞ አይ ምናልባት ልጁ ይኖራል፣ እኔ በዚህ ሰዓት ያኔ ከልጁ መጋጨት አልፈልግም፣ ስለዚህ እኔ አንቺ ግቢ እኔ መግባት አልፈልግም እያላት ሰምታችኋል ብዬ አስባለሁኝ። ከዛ ደግሞ እሷ አይ እሱ ቤቱ የኔ ስለሆነ አወጣዋለሁ ካለች በኋላ የምሬ ነው የሚለው። ከዛ ቀን በኋላ በጣም እያስጠላችኝ ያለች ማለት ነው። መጀመሪያ ይወዳታለሁ እንዲሁ ዝም ብዬ ማለት ነው። ያው ሩታንም እንደዛው ነው። ግን ደግሞ ያኔ ቤቴ ነው አስወጣዋለሁ ስትል እንዴ መጀመሪያ ብቻዋን በሆነች ሰዓት፣ እንዲሁም ደግሞ ባዘነች ሰዓት፣ እንዲሁም ደግሞ ብቻዋን ሆና በተከፋችበት ሰዓት ከጎንዋ የሆነን ሰው ዛሬ ደግሞ አብርሽን አገኘው ብላ አወጣዋለሁኝ ቤት የኔ ነው ስትል ይሄ ነገር እንዴት ነው ብዬ ከዛ ቀን በኋላ አስጠላችኝ። ያም ሆና ይህም ሆና ደግሞ የፍቅርና የሩታ ነገር ይቀጥላል። የምር እናንተ እኮ ቪዲዮ ወይም ያኔ ገባ ብላችሁ ስለመታዩት ይሆን አለ አይደል? የቪዲዮ ሁኔታው እንዴት እንዴት እንደሆነ ያኔ ምን እንደሚያወሩበት መሰል ስለመታዳምጡ ፍቅርና አብርሽ ይቀጥላሉ ይቀጥላሉ የምትሉት እናንተ እንዲቆርጥላችሁ ያው የሜላትንም ቪዲዮ ሰምታችኋል ብዬ አስባለሁኝ። ሩታም ነገና ከነገ ወዲያ አስተካክላለሁ ትላለች። እንዲሁም ደግሞ አብርሽም ነገና ከነገ ወዲያ አስተካክላለሁ እያላችሁ ምነው ቆያችሁ ነገሩ ሳይስተካከል አስተካክሉት እንጂ እያለች ነው። ይሄ ማለት ደግሞ ያው አብሮ እንዳሉ አንድ ላይ እንዳሉ ነው የሚያስታውቀው። ስለዚህ ሩታና አብርሽ አንድ ናቸው ማለት ነው። ይህንን ሌላችሁ ፈልጌ ነበር። በያላችሁበት ደግሞ ሰላማችሁ ይብዛ፣ ቸር ቆዩልኝ። ምናልባት ንግግር የሚያስቀይማችሁ እንዲሁም ደግሞ አልመች ያላችሁ ካላችሁ እየመረራችሁም ቢሆን ዋጡት፣ እንዲሁም ደግሞ አውፉን በሉኝ ማለት ነው። ለማንኛውም ሁላችሁን አመሰግናለሁኝ። በያላችሁበት ደግሞ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። ጠይብ አብሽሮ